የከተማ ልማቷ እሷ አይደለች አዳነች አቤቤ? እባክሽ እባክሽ አዳነች አቤቤ ከአረብ ሀገር የሚመጡ ኢትዮጵያኖችን፣ ከአረብ ሀገር የሚመጡ እህቶች ወንድሞች መጀመሪያ በሰላም አኑሪው እህቴ። መጀመሪያ እቤትሽ ውስጥ ያከራየሽውን ሰው በሰላም አኑሪው፣ በሰላም አኑሪያት። ከዛ በኋላ እየሰፋ ይሄዳል። ስለ ሀገር ሴት ማስተዳደር ካልቻላችሁ እንዴት ነው እናንተ መንግስት የምትቃወሙት? እንዴት ነው መንግስትን ልትነቅፉ፣ መንግስትን አስተያየት ልትሰጡ የምትነሱት የምንነሳው? አንድ ሰው እኮ ማስተዳደር፣ አንዲት ኢትዮጵያዊ ማስተዳደር ያቃተን ሰዎች እንዴት ነው ስለ መንግስት እንዲያድርግ? መንግስት ጋር እባካችሁ አድርሱልኝ፣ share አድርጉልኝ። በእውነት ከልቤ ነው የምናገረው። መንግስት ጋር ይድረስ ይሄ። ከአረብ ሀገር የመጡ አይጉላሉ፣ የተሰቃዩ፣ አለቀሱ ስንት ዓመት ሙሉ። እንደገና ኢትዮጵያም ገብተው ያልቅሱ እንዴ? ሀገሬ ብለው ሲገቡም ያልቅሱ እንዴ? ወገኖቻችን እንዴ ምን ሆናችሁ ነው? እባካችሁ የመንግስት ባለስልጣኖች አድርሱልኝ። እዚህ ውስጥም ትኖራላችሁ እርግጠኛ ነኝ፣ ታያላችሁ ዩቲዩብ። እዚህ ውስጥም ካለሽ የመንግስት ባለስልጣን ከአረብ ሀገር የመጣች ሴት ወንድ ቅድሚያ አረብ ሀገር ያላችሁ እንደ ሻማ የምትቀልጡ ኢትዮጵያኖች I am proud of you። በጣም አደነቃለሁ በእናንተ ጎበዞች፣ አኮራችሁኝ። በርቱ፣ ቀጥሉ። በጸሎታችንን የሚሰማው ጤና የሚሰጠን የሚያሳድገን እኛ ለሰዎች በምንሰራው ስራ ነው እና እባካችሁ እባካችሁ ልለምናችሁ ይሄንን ቪዲዮ ያየሽ እህቴ እናቴ ዛሬ ይሄን ቪዲዮ አይተሽ እቤትሽ ውስጥ ያከራየሽው ሰው ካለ እባክሽ ራሪላቸው፣ ወንድም ይሁን ሴት እባክሽ እባክሽ እንደው ከቤት ክራዩን ቢከፍሉሽ አንቺ የውሃ ነጻ አድርጊላቸው። ውሃ መሬት የሚፈስ። በአረብ ሀገር የምትኖሩ እህቶች ወንድሞቼ ጀግኖች ናችሁ። ጀግኖች እንዴት ብትሉ እኔ አለቆቻችሁ እዚህ አገኛቸዋለሁ፣ prince ኦቹን አገኛቸዋለሁ፣ በስራዬ እንገናኛለን። Where are you from ስሉኝ from Ethiopia ስላቸው እኔ ቤት የምትሰራ ኢትዮጵያዊ ናት፣ እኔ በጣም ደስተኛ ነኝ ነው የሚሉት። በጣም ደስተኛ ነኝ። Honest ናቸው፣ ጎበዞች ናቸው። ችግራችንን ሁሉ መናገር እንደገና መታረም ያለበት መታረም አለበት። እናቴ እህቴ፣ ቤተ ክርስቲያን የምትሄጂ እግዚአብሔር አለኝ የምትይ እህቴ እባክሽ እቤትሽ ውስጥ ያከራየሽውን ሰው እቤትሽ ውስጥ ያለውን ሰው አትበድዩ። በስ መልካም ሁኚለት። እንዴ ጮኻችሁ ረገጣችሁ እንዲሆነ እያላችሁ በሰበብ አስባቡ ለምን ሰውን ቤት ባለቤት መሆናችሁን ታሳውቃላችሁ? ባለቤት ቤት እግዚአብሔር ነው። ቤት የእግዚአብሔር ነው። ቤት እግዚአብሔር ነው የሚሰራው። ሰላም እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? የጄሪ ቲዩብ ተከታታዮች፣ የወጋገን ተከታታዮች በሙሉ በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራያኖች በሙሉ እንኳን ለዛሬዋ ቀን በሰላም በጤና አደረሳችሁ እያልኩኝ ያው እንግዲህ እንደምታውቁት ወጋገን ለሕዝባችን የሚያስተምር ለሕዝባችን የጎደለ ነገርን የምንመክር እንደገና የምንመካከርበት የምንወያይበት ዘር፣ ሃይማኖት ምንም በቃ የማይል ሁሉን በአንድ የሚያደርግ ኢትዮጵያዊነት ሀገረኛነትን የሚያስተምርና እንዲሁም ደግሞ ሀሳብ የምንለዋወጥበት የምንመካከርበት ፕሮግራም ነው አይደለም። ስለዚህ ዛሬ ደግሞ ወጋገን ምን ይዞ መጥቷል? ከአረብ ሀገር ወደ ኢትዮጵያ ወደ ሀገራቸው ከስደት ወደ ሀገራቸው ለሚገቡ ኢትዮጵያኖች ሀበሾች ለወገኖቻቸው እንደ ሻማ እየቀለጡ እንደ ሻማ እየበሩ እየቀለጡ ወገኖቻቸውን ሲረዱ ለነበሩ ወገኖቻችን፣ እህቶቻችን፣ ወንድሞቻችን በጣም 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 ኢትዮጵያ ውስጥ የሚደረገው ግፍ የቤት ክራይ የቤት ክራይ ግፍ መቼም መቼም የማይቆምና ኢትዮጵያዊ ነን ወይም ደግሞ የኢትዮጵያ ሕዝብ ነን፣ ክርስቲያን ነኝ፣ እምነት አለኝ ለማለት በጣም የሚከብድ ድርጊት ነው እየተደረገ ያለው ኢትዮጵያ ውስጥና በጣም የሚያሳዝን እህቶቻችን ወንድሞቻችን ሀገራችን ብለው የሰውን ሀገር ጥለው ያላቸውን ንብረት ሰብስበው ወደ ሀገሬ ይሻለኛል የሀገሬ ጅብ ይብላኝ ብለው ወደ ሀገር ቤት ሲገቡ ሀገር ቤት ደግሞ የሚገጥማቸው ችግር የሚገጥማቸው ፈተና ይሄ ነው የማይባል የሚያስፈራ የሚያሳዝን ነገር ነው የምንሰማው። እኔ ዛሬ አንዲት እህቴ ከአረብ ሀገር የመጣች እህቴ ከአረብ ሀገር ስትሰቃይ ከርማ ሀገሬ ይሻለኛል ሀገሬ ልመለስ ብላ አንድ ልጅ ይዛ ሕፃን ልጅ የ5 ዓመት ልጅ ይዛ ወደ ሀገር ቤት ገብታ የሀገሬ ጅብ ቢበላኝ ይሻላል ብላ ከሰው ሀገር የገጠማትን ያማከረችኝ እንደገና ምን ትመክሪኛለሽ ጄሪዬ? እንዴት ላድርግ? ተቸገርኩኝ። ተመልሼ እዛ የማላቀው አረብ ሀገር እዛ የምሰቃይበት የማዝንበት የማለቅስበት አረብ ሀገር መርጫለሁ አሁንና ተመልሼ ወደዛ ሊሄድ አስቤያለሁ። ምን ትመክሪኛለሽ ብላ እህቴ በጣም በጣም በሚያሳዝን ሁኔታ ነው ያገኘችኝ ያማከረችኝ። በጣም አዝኛለሁኝ። በጣም ነው የቤት ክራይ ኢትዮጵያ ውስጥ ጠቅላላ አዲስ አበባ ብቻ አይደለም ኢትዮጵያ ውስጥ የሚያሳዝን ሁኔታ ነው። Especially ግን አዲስ አበባ እቺ እህታችን በ2 ዓመት ውስጥ ስድስት ቤት ነው የቀየረችው። በ2 ዓመት ውስጥ ስድስት ቤት የስድስት የሰዎችን ቤት ቀይራ ይኸው እየተንከራተተች ነው ያለችው። ከአንዱ ቤት አንዱ ቤት እያስወጧት ከነ ልጇ የ5 ዓመት ልጇን ይዛ እየተንከራተተች አታሳዝንም እንዴ? ወገን ለመቼ ነው? ቤት እኮ የእግዚአብሔር ነው ይባል ነበር ድሮ። እኛ በአያቶቻችን እናቶቻችን ዘመን ቤት የእግዚአብሔር ነው ተብሎ ሰው ውጭ እንኳን እንዳያድር ይለመን ነበር። ውጭ ማደር የለበትም ቤት የእግዚአብሔር ነው ግቡ ይባላል አይደል እንዴ? እንዴት ነው እቺ የ5 ዓመት ልጅ የያዘች እህታችን በሰው ሀገር ተንከራታ ማዲያት ለብሳ ሀገሬ ይሻለኛል ብላ ገብታ እንደገና በሀገሯ ላይ ደግሞ እንደዚህ አይነት የራሷ ወገኖቿ እንዲህ ስድስት ቤት፣ እንግዲህ ከስድስት ቤት አንድ ሰው ነው ደግ አይሆንም ውዶቼ? ስድስት ቤት ውስጥ ስትዞር አንድ ደግ አይኖርም ከመሃል። እንግዲህ ተንከራተተች፣ አለቀሰች። ስትናገር እሷ ስትናገር አብራችሁ ታለቅሳላችሁ። በእውነት እኔ እንግዲህ በጣም አዝኜ አልቅሻለሁ ከእሷ ጋር እና የሚያሳዝን ነው የምንሰማው በኢትዮጵያ ውስጥ ያለ የቤት ክራይ ችግር። ኧረ ተው፣ ኧረ ተው። እምነት አለን የምትሉ አብሶ ክርስቲያን ነን እናምናለን እግዚአብሔርን፣ እግዚአብሔር የኛ ነው የምትሉ፣ ኢየሱስ የኛ ነው የምትሉ እንዲህ ምን ሆናችሁ ነው? ኧረ እባካችሁ እነዚህን ሴቶች እንደው ልጅ ይዘው የሚንከራተቱ እንኳን እንዴ ቀን እስኪያልፍ ልጅሽ ትንሽ እስከሚጠና እስቲ እኔ ጋ ሁኚ እኔ ጋ ኑሪ እንዴ አንልም? ኧረ እንተዛዘን፣ ኧረ እንተዛዘን። ተው ይሄ ቀን ያልፋል። ተው ይሄ ከፋ ቀን ነው። አንዳችን ለአንዳችን ካልተዛዘንን እኮ እግዚአብሔር ጸሎታችን፣ ስግደታችን፣ ቤተክርስቲያን መመላለሳችን እኮ ከንቱ ነው። እግራችን ይሄዳል፣ ሰውነታችን ይሄዳል፣ ግን ስራችን የውሸት ኃጢአት የተሞላበት ነው አይደል እንዴ? እና እባካችሁ እህቶቼ ወንድሞቼ complete እናድርገው እስቲ ጸሎታችንንም ጾማችንን ስግደታችንን ከመልካም ነገር ጋር complete እናድርገው። የወደቁትን እናስብ፣ የተጎዱትን እናስብ። እንዴ አንድ ሰው ቤት ክራይ አከራይታችሁ እንኳን እስቲ ካከራያችሁ በኋላ የውሃ እንኳን ልቀቁላቸው፣ የውሃ ነፃ ተጠቀሙ። እንዲ አሁን ይቺ ስድስት ቤት ስትለቅ የነገረችኝ አንዱ ቤት ውሃ በጣም ታባክኛለሽ ነው ትልቁ ነገር። አንዱ ቤት ደግሞ ልጅሽ በጣም ይጮሃል፣ ይረብሻል። ሁለት እንዴ አንዱ ቤት ደግሞ ሚስማር መታሽ፣ ግርግዳ ላይ ሚስማር የልጅሽን ፎቶ ሰቀልሽ።
በቃ የማይረባ ነገር ልጅቷን ከአንዱ ቤት አንዱ ቤት ያንከራትቷታል። አታሳዝንም? ኧረ እናስብ፣ ኧረ እናስብ ውዶቼ፣ ኧረ ተዉ፣ ኧረ ተዉ፣ ኧረ ተዉ፣ እንዘን፣ እንተዛዘን። እንዴ especially ሀገር ውስጥ ያላችሁ ሰዎች ኧረ እባካችሁ ከሰራችሁ ከለፋችሁ ብዙ ነገር ይሰራል እኮ ኢትዮጵያ ውስጥ። ለምንድን ነው በቤት ክራይ ሰዎችን የምትጎዱት? ኧረ ተው እንዴ! ስታከራዩ at least እንደው ምንም ከሌላት፣ አሁን እቺ ሴትዮ ከአረብ ሀገር የመጣች ናት። At least ለእሷ ውሃ እንኳን ነፃ ብታደርጉላት ውሃ እና ሰላሟን ብትሰጧት እስቲ። እንዲህ ብንተዛዘን እኮ ለውጭ ሰው ሄደን ለእኔ ቢጤ ውጪ ገንዘብ ትሰጣላችሁ አይደል እንዴ? እሷ እዛ እያለቀሰች እዛ እያሳዘናችኋት፣ እናንተ ግን የኔ ቢጤ ውጭ ሲለምን ሳንቲም ትሰጣላችሁ፣ በየጊዜው ታደርጋላችሁ አይደል እንዴ? እቤታችሁ ውስጥ ያለችው እያለቀሰች እኮ ነው ልጅ ይዛ። እንዲህ ምን ሆናችሁ ነው እንዴ? ቤታችሁ ውስጥ ያለችውን የምታኖሯትን ገንዘቧን ከፍላ የቤት ክራይ ከፍላ የምትኖሯን ሴት አክብሯትና እስቲ አኑሯት በሰላም። ኧረ እባካችሁ ቀን ያልፋል። ተዉ ተዉ፣ ኢትዮጵያኖች እንደዚህ አይደለንም። እኛ እናቶች አባቶቻችን እንደዚህ አይደለም የኖሩት፣ ደግ ነበሩ። እኔ እናቴ አስታውሳለሁ፣ ሰርቪስ ቤቷን አከራይታ ውሃ አታስከፍላቸውም። እንደገና ደግሞ ምን ታደርጋለች? አትክልት እንዲተክሉና መደብ ትሰጣቸውና ማለት ቦታ ትሰጣቸውና ጎመን፣ ቃሪያ፣ ቲማቲም ተክለው vegetable የቤት ውስጥ ተክለው እንዲጠቀሙ በዛው በቧንቧ በውሃ ውሃ ጠጥተው በቅሎ ለእነሱ እንዲጠቀሙ ሁሉ ታረጋቸው ነበር። አስታውሳለሁ እኔ ልጅ ሆኜ። እና ኧረ እባካችሁ፣ ኧረ እባካችሁ ይሄ ነው እኮ እኛን እሳት ውስጥ እየከተተን ያለው። ይሄ እኮ ነው ኃጢአታችን እኮ በዝቶ ነው እኛ እግዚአብሔር እኮ እየተቆጣን ያለው። ምን ነካችሁ እንዴ? እግዚአብሔር ተቆጣን ትላላችሁ። እናንተ መች ተመለሳችሁ? እናንተ መች መልካም ሰራችሁ? እናንተ ለወገናችሁ አጠገባችሁ ላለው መቼ ሰራን መልካም ነገር እንዴ? ኧረ አንጨካከን፣ ተዉ። ይቺ ልጅ የ5 ዓመት ልጅ ይዛ ስትወጣ ገና እግሯን ልውጣ ብላ ስትለቅ እንኳን ትንሽ ልባችሁ እንትን አይልም፣ አይከፋውም እንዴ? ስድስት ቤት ስድስት ቤት እንደዚህ ትዙር ልጅ ይዛ፣ ህፃን ልጅ ይዛ። እንደ ኧረ እናስብ፣ ኧረ እናስብ። አይምሮ የተሰጠው ማሰቢያ ነው። ኧረ እናቶች፣ ኧረ እናቶች የት ናችሁ ያላችሁት? እንዲህ ሴት ልጅ አለን የምትሉ እናቶች አሁን ይችን ልጅ ታንከራትቷላችሁ። አሁን በብዛት ሴት ልጅ ያላቸው ናቸው አለችኝ። ልጅ አላቸው ለመሆኑ ስላት እንዴት ነው እንደዚህ የምንቀጥለው? እንዴት ነው እንደዚህ የምንኖረው? እንዲህ እየባሰ እኮ መጣ። እናንተ እኮ አሁን የምትበሉት አታችሁ አይደለም አይደለ? በብዛት ቤት ኪራይ የምታከራዩ ሰዎች እንዴ ትርፍ save ለማድረግ ነው አይደል እንዴ? ግን አንድ ሰው እንኳን አንድ ሰው ቀንሳችሁ፣ እሷ በነፃ ኑሩኝ አላለችም፣ ግን ቀንሳችሁ አስተካክላችሁ ጸባዋን ችላችሁ ትንሽ ጊዜ ብታኖሯት ምን ትሞታላችሁ? ኧረ ተው፣ ኧረ ተው፣ ስለ እግዚአብሔር። እኔ በእውነት በዚች ልጅ በጣም አዝኜ ተናድጃለሁኝና እባካችሁ ጄሪዬ እንደው የሚሰማ ሰው ካለ ለእኔ ሳይሆን ለትውልዱ ለሚመጡት ለሌሎቹም ደግሞ እንደኔ እንዳይጎዱ እንደው ለምን 10 ሰው አይሰማሽም please? ይሄንን ስትለኝ ነው እኔም ልቤን ስለነካው ይሄንን ቀድሜ፣ ሌላም ብዙ የጠየቃችሁኝ አላችሁ፣ ግን ይሄንን pick ያደረግኩት በጣም የሚያሳዝን ነው። ሌላ ደግሞ ምነግራችሁ ውዶቼ፣ በአረብ ሀገር የምትኖሩ እህቶች ወንድሞቼ ጀግኖች ናችሁ። ጀግኖች እንዴት ብትሉ እኔ አለቆቻችሁ እዚህ አገኛቸዋለሁ፣ prince ኦቹን አገኛቸዋለሁ፣ በስራዬ እንገናኛለን። Where are you from ስሉኝ from Ethiopia ስላቸው እኔ ቤት የምትሰራ ኢትዮጵያዊ ናት፣ እኔ በጣም ደስተኛ ነኝ ነው የሚሉት። በጣም ደስተኛ ነኝ። Honest ናቸው፣ ጎበዞች ናቸው፣ ጠንካራ ሰራተኞች ናቸው። በጣም ነው እንደሚወዷችሁ ነው። እኔ አብዛኛውን አገኛቸዋለሁ፣ አለቆቻችሁን እዚህ በስራ አገኛቸዋለሁ እና የሚነግሩኝ ነገር ስለ ኢትዮጵያኖች አረብ ሀገር፣ መላ አረብ ሀገር ላላችሁ በጣም በጣም ነው የሚያደንቋችሁ። በእውነት በጣም ነው የሚወዷችሁ። እምነታችሁን ታማኞች ናችሁ። ሰራተኞች በቃ ቆራጥ ሰራተኞች ናቸው፣ ጎበዞች ናቸው። እንዳንቺ በጣም ጎበዞች ናቸው ይሉኛል እና በጣም ነው የምደሰተው። የአረብ ሀገር የምትሰሪ እህቴ ወንድሜ በጣም በጣም አደንቃችኋለሁ ጎበዞች። አለቆቻችሁ በሙሉ የሚናገሩት መልካም ነገር ነው። እኔ አንድ አለቃ የአረብ ሀገር ከጅዳ አግኝቻለሁ፣ ከሳውዲ አግኝቻለሁ፣ ከዱባይ፣ ከባህሪን ማአት ቦታ የመጡ አረብ አለቆቻችሁን አግኝቻለሁ። የሚነግሩኝ ነገር የሚያኮራ፣ I'm proud to be Ethiopian በእውነት እና ጠንካሮች ናችሁ ነው የሚሉት። በቃ ጎበዞች እና አኩርታችሁኛል። በእውነት እኔ ኢትዮጵያዊ ነኝ ነው የምላቸው። ገና I'm from Ethiopia ስላቸው እንዴት ደስ እንደሚላቸው። እኔ ቤት ትሰራለች። አንዷ እንደውም ሲነግረኝ፣ አንዱ ወንድ ነው ተማሪ፣ የዩኒቨርሲቲ ተማሪ ነው፣ የ princess ልጅ ነው። ሲነግረኝ፣ በስራ ነው የማገኛቸው እንዳልኳችሁ፣ ሲነግረኝ ኢትዮጵያዊ ናት የምትሰራው እኛ ቤት አለ። ልጇንና ባሏን ለማየት ብዙ ጊዜ አገር ቤት በአመት አንድ ጊዜ ልሂድ ትልና ታስፈቅዳለች፣ ትሄዳለች አለች። እናቴ በጣም ስለምትወዳት፣ እንግዲህ አስቡ፣ ስለምትወዳት እናቷንና ልጅሽን ባመጣ ይሻላል አንቺ ከምትሄጂብኝ እና አንቺ ረፍት ስትሄጂ ባዶዬን ብቻዬን ከምሆን እናትሽን ባልሽንና ልጆችሽን አመጣለሁ ብላ አምጥታት ቤት ሰጥታቸው ባሏም ልጇም ይኖራሉ። ስራዋን ሰርታ ከባሏ ከልጇ ጋር ማታ አብራ ነው የምታሳልፈው። ይሄ ደስ አይልም? Honest ስለሆነች፣ ጎበዝ ስለሆንሽ ትሰሚኝ ይሆናል። እንደውም ቻናል አለኝ ብዬ ነግሬው ቻናሌን ስም ወስዷል፣ ታይሻለች በቃ ብሎ እና ትሰሚኝ ይሆናል። ጀግና ነሽ፣ ጀግና ነሽ፣ ጀግና ነሽ የኔ እህት ጎበዝ። You see ባልሽን ልጅሽን አመጣችልሽ honest በመሆንሽ፣ ጎበዝ ጠንካራ ሴት በመሆንሽ አይደል? ጎበዝ። ሌሎችም እንደዚህ ጎበዝ ሁኑ። የሰራ honest የሆነ የታመነ ሰው ወድቆ አይወድቅም። እግዚአብሔር መጨረሻ ላይ ያስበዋል፣ ይጎበኘዋል። እንዲሁ እህቴም አሁን አዲስ አበባ ያለሽ እህቴ እንዲህ እንዳለቀሽ እንዳዘንሽ አትቀሪም፣ አትቀሪም። አንድ ቀን ለአንቺ ደግሞ ብርሃን ይበራና ይሄ ጊዜ አልፎ እናየዋለን። ወደ አረብ ሀገርም ተመልሰሽ አትሄጅም አትሄጅም ብያት፣ እኔም ደግሞ ሰዎች ጋር ስራ ተገኝቶላት አሁን ከልጇ ጋራ የምትሰራው ስራ ተገኝቶ ስራ ጀምራለች። እግዚአብሔር ይመስገን፣ ክብር ለሱ ይሁን። ለ6 ወር ደግሞ የቤት ኪራይ እንዳትከፍል የሚያኖሯት ሰዎች አዘጋጅተንላት ይኸው 6 ወር እንዳትከፍል ተደርጎ አሁን እስከ 6 ወር ድረስ ራሷን ታቋቁማለች። At least ተመስገን ነው። እና ስንቶቻችሁ ናችሁ እንደዚህ በየሰው ቤት እየተሰቃያችሁ ያላችሁት? ስንቶቻችሁ ናችሁ እህቶቼ? ስንቶቻችሁ ናችሁ? አውቃለሁኝ። እና በየቤቱ ያለሽ እህት፣ እህቴ፣ እናቴ፣ እናቶች፣ እህቶች እባካችሁ ከዛሬ ጀምሮ እባካችሁ ከአሁን ሰዓቷ ጀምሮ እባካችሁ መለስ ብላችሁ ቤታችሁ የተከራየውን ሰው እዩ። መለስ ብላችሁ ክፋት አስባችሁ፣ ተንኮል አስባችሁ ወይ ደግሞ ልትጨምሩባቸው ውጡ ልትሏቸው ያሰባችሁ ካላችሁ please please ስለ እግዚአብሔር ይዣችኋለሁ። ጸባችሁን ቀይሩ፣ አስተካክሉ ባካችሁ። እናንተ ተስተካከሉ፣ እናንተ ተለወጡ። እነሱ ሳይሆኑ እናንተ ተቀየሩ። መጀመሪያ እግዚአብሔር የሚሰማን፣ እግዚአብሔር ጸሎታችንን የሚሰማው፣ ጤና የሚሰጠን፣ የሚያሳድገን እኛ ለሰዎች በምንሰራው ስራ ነው። እና እባካችሁ እባካችሁ ልለምናችሁ፣ ይሄንን ቪዲዮ ያየሽ እህቴ እናቴ ዛሬ ይሄን ቪዲዮ አይተሽ እቤትሽ ውስጥ ያከራየሽው ሰው ካለ እባክሽ ራሪላቸው፣ ወንድም ይሁን ሴት እባክሽ እባክሽ እንደው ከቤት ክራዩን ቢከፍሉሽ አንቺ የውሃ ነፃ አድርጊላቸው። ውሃ መሬት የሚፈስ ነው አይደል እንዴ? እስቲ በዚህ ጥሩ ነገር ስትሰሪ ውጭ ሄደሽ ለድሃ ባትሰጪ ይሻላል። እዛ ቤትሽ ውስጥ ያለውን ሰው እግዚአብሔር ይስጥሽ ብሎ ሲያመሰግንሽ ደስ ብሎት ውሃውን ቀድቶ ሲጠጣ ምግቡን ሲሰራ ውኝ ሴትዮ እንዴት ደግ ናቸው፣ እንዴት ጥሩ ሰው ናቸው ብሎ ሲያመሰግንሽ እግዚአብሔር ይመሰገናል። አንቺ ትመሰገኛለሽ፣ ቤትሽ ይባረካል፣ ልጆችሽ ይባረካሉ። ሴት ልጅሽ የት እንደምትደርስ ታውቂያለሽ የኔ እናት። ኧረ ተይ፣ ኧረ ተው። ትርፉን ትተን እስቲ ትንሽዬ ለሰዎች ትንሽዬ ነገር እንስጥ። ትንሽ የምንላት ለዛ ሰው በጣም ትልቅና የምትቀይረው ናት። እና እባካችሁ እባካችሁ ካጠፋው በጣም ይቅርታ፣ ግን ይሄን መነጋገር አለብን። እኛ ኢትዮጵያኖች ይሄ ነው ችግራችን። ጥፋት ሲነገር አንወድም። ጥሩ ጥሩ ነገሩን ብቻ ቆንጆ ውብ no፣ መጥፎ ነገሩን ችግራችንን ሁሉ መናገር እንደገና መታረም ያለበት መታረም አለበት። እናቴ እህቴ፣ ቤተ ክርስቲያን የምትሄጂ እግዚአብሔር አለኝ የምትይ እህቴ፣ እባክሽ እቤትሽ ውስጥ ያከራየሽውን ሰው እቤትሽ ውስጥ ያለውን ሰው አትበዲው። በስ መልካም ሁኚለት። እንዴ ጮኻችሁ ረገጣችሁ እንዲሆነ እያላችሁ በሰበብ አስባቡ ለምን ሰውን ቤት ባለቤት መሆናችሁን ታሳውቃላችሁ? ባለቤት ቤት እግዚአብሔር ነው። ቤት የእግዚአብሔር ነው። እንዴ ቤት እግዚአብሔር ነው የሚሰራው። እህቴ እናቴ፣ እንዴ ስንት ዓመት ነው የምንኖረው እዛ ቤት ውስጥ እኮ በቃ የተወሰነች እድሜ ነው። ከዛ በኋላ እንሄዳለን፣ እንጠራለን። በቃ ይዘነው አንሄድም። ራቁታችን ነው ውልቅ የምንለው። ምን ሆናችሁ ነው እንዴ? እኔ አንዳንድ ጊዜ በጣም ይገርመኛል። Silly በቃ ምንም ቀላል የሆነው ነገር ከቤት ሰዎችን ሻንጣ አስጥላችሁ የምታስወጡት እንዴ? እኔ ምሳሌ ልንገራችሁ፣ ስለ እኔ ታሪክ ልንገራችሁ። እህቶቼ ወንድሞቼ አዳምጡኝ። እኔ እንግሊዝ ሀገር ነው የምኖረው አይደለም። ልጆቼ የ6 ዓመት እና የ8 ዓመት ልጆች ሆነው ሁለት ልጆቼን ይዤ ኢትዮጵያ ሄዳለሁ ለእረፍት። ለአንድ ወር እረፍት ነው የሚሄደው እኔ ለአንድ ወር እረፍት። እና ጓደኞቼ ሲያማክሩ ለምን ቪላ አትከራይም? የቤተሰብ ጋር ከምትሆኝ ቪላ ተከራይተሽ እንደ ልብሽ ልጆቹም እንደ ልባቸው እንዲሆኑ ምናምን ሲሉኝ ያጓጓል አይደለ? እኔ በሄድኩበት ሰዓት የመጨረሻው price የቪላ house 15,000 ነበረ። 15,000 ነበር በዛን ሰዓት። 15,000 ከፍለን ቀብድ ምናምን ተከፍሎ ብቻ ወንድሞቼ ቤት ተያዘልን። ቦሌ ዋናው ቦታ ቤት ተያዘና ሄድን። በሰላም ሄድን፣ ደስ አለን። እውነትም እንደዚህ ለካ ጥሩ ዘዴ ነው። ለምን ልጆቹም ነፃ ይሆናሉ። ቤተሰባችን የምንፈልገው እንግዳ እንደፈለገ መጥቶ እናስተናግደዋለን። ሁል ጊዜ ያው እንግዳ ይመጣል። ቤተሰብ ትልቅ family ሲኖራችሁ በጣም ሰው ይበዛልና ለምን ይሄ ነፃነት ደስ ይላል። አንድ family ን ከመረበሽ እንደውም ይሻል ተብሎ ነው። ገብቷቸዋል። አሁን የመጀመሪያ ያረፍለታ ትልቅ ወረቀት መጣ፣ ደብተር ነገር ይዛ መጣች ሴትዮዋ። ገና አርፈን እቃችን ቁጭ ስናደርግ ምንድን ነው ስል የምትፈርሙበት። Okay እንዴ ጥሩ ነው ይሄማ modern ነት ነው ደስ ይላል ብለን የተጻፈው ምን ቢሆን ጥሩ ነው? እቃዋን ምን ከ kitchen ብታመጣ ጥሩ ነው? አምስት ማንኪያ የቡና ማንኪያ አላት። ያንን የአምስት ማንኪያ የቡና ማንኪያ ስዕሉን ሁሉ ነው የምታየው። ምን አይነት ዲዛይን እንዳለው ማንኪያውን ሁሉ አሳየችኝ አልኳችሁ። የእውነት ነው ይሄ። ጓደኞቼ አሉ እማልዋሸው ቤተሰቦቼ አሉ። ሙሉ ቤተሰቦቼ ያዘንኩበት ኢትዮጵያዊ መሆኔን ሁሉ የጠላሁበት ኢትዮጵያ ለካ እንደዚህ ነን ያልኩበት የቤት ችግር እንደዚህ ነን፣ ቤት አከራዮች እንደዚህ ናቸው ያልኩበት ጊዜ ነበር። እኔንም እግዚአብሔር አስተማረኝ አንድ ነገር። አሁን እንደገና ባይገርማችሁ የመጋረጃ ላይ የሳሎንና የመኝታ ቤቶች መጋረጃዎች አሉ አይደል? የመጋረጃዎቹ መቆለፊያ ብረቶቹ እሱን ሁሉ ቆጠረች ቆጠረችና ይሄን ያህል ነው እንዴ! ምንድን ነው ግራ ገባኝ። እኔ ምንድን ነው የምን የሆነ በቃ ሌላ ዓለም ውስጥ ያለው ነው እንጂ ኢትዮጵያ ውስጥ የገባው አልመሰለኝም። ትልቅ ሴት ቤተክርስቲያን የምትሄድ እግዚአብሔርን የምታውቅ ሴት ናት። እንግዲህ ይሄን ቪዲዮ ልታየውም ትችላለች። ትማር ትማር፣ እንደሱ አይነቶችም ይማሩ እንዴ ይማሩ። ለምን ዝም እንላለን? ዝምታማ ጥሩ አይደለም። ጥፋት መነገር አለበት። ከጥፋታችን መማር አለብን። እንደሷ ደግሞ ብዙ ካሉ መማር አለባቸው አይደል እንዴ? ይሄ ለሌላውም አስተማሪ ነው። ሌላውም እንደዚህ አይነት ሀሳብ ያለው ይደነግጠና ሀሳቡን ይቀይራል። ገባችሁ? ሶፋ ልንገራችሁ፣ ሶፋ ብድግ አርጋ ከስር ሶፋውን እግሩን ሁሉ አሳየችን። እግር የሶፋ እግር ሁሉ ነው የተመዘገበው። እንዴ በቃ ቤት ውስጥ ያለ ነገር አንድ ነገር መብራት አምፖል አልቀረችም። ተቆጥሮ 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 5,000 ብር ነው ምናምን መያዣ አለ። 5,000 ብር የተያዘ አለ። የ5,000 ብር ይሄ ከጎደለ 5,000 ብሩ አትወስዱም አለችኝ። እሺ የኔ እመቤት ኧረ በሰላም እንኑር።
ይሁን እሺ ከተሰበረ ውሰጂው አልኩና ገባን። የኔ እህቶች፣ የኔ ኢትዮጵያኖች፣ የኔ ቤተሰቦች፣ ገና በማግስቱ በር ሲንኳኳ በር ጮኸ ተጀመረ። እንዴ፣ እንደገና ልጄ ኳስ ከዚህ ይዞ የሄደውን ኳሶች ይዞ ሲጫወት ቅጠል ታራግፋለህ፣ ኳስ መጫወት አይቻልም ተባለ። ተጀመረ አልኳችሁ በማግስቱ። ከዛስ ልጄ ኳሱን ይዞ በረንዳ ላይ፣ ኳሱን እንደ ጌጥ በረንዳ ላይ ይዞ ቁጭ ማለት ጀመረ። ምን ነው ስንለው ሴትዮዋ ትቆጣለች፣ ማሚ አይ ካንት ፕሌይ ሶሪ ብሎ ኳሱን ይዞ ቁጭ። እንዴ፣ አገሬ ነው አገሬ ነው። የት ነው ያለሁት? ናይጄሪያ ነኝ። ወንድሞቼ እህቶቼ ይስቃሉ። እኔ ናይጄሪያ ነው የመጣሁት ወይስ የት ሀገር ነው የመጣሁት? ኢትዮጵያ ነው እንዲ ያለ ነው እላለሁኝ። ደጋግሜ ነው ይሄንንም ቃል የምናገረው። ኢትዮጵያ ነን ያለ ነው እላለሁ። እንዴ፣ ባይገርማችሁ ይሄ ብቻ እንዳይመስላችሁ፣ መኪናችሁ ትልቅ ስለሆነ፣ ትልቅ የ family መኪና ነው የነበረው። መኪናችሁ ሰፊ ስለሆነ መሬት ላይ ሰፊ ግቢ ውስጥ ሰፊ ቦታ ስለሚይዝ መሬቱን አረንጓዴ ያደረገው። መሬቱ የፀሐይ ብርሃን አጣ። ይሄ አሁን የእውነት ይመስላል። ስለ ኢትዮጵያ ነው የምነግራችሁ። ኢትዮጵያ ውስጥ የተደረገ ነገር እኔ የተደረገብኝ የተደረሰብኝን ነው የምነግራችሁ። እንደ እኔ የደረሰባችሁ በጣም ብዙዎች ናችሁ፣ እርግጠኛ ነኝ። መኪናው አረንጓዴ መሬቱን አደረገው። እዩት። ፀሐይ ስለማያገኝ መኪናው ረጅም ስለሆነ አረንጓዴ ለበሰ መሬቱ እና እንዴት ይሻላል እንዴ! እኔማ ልጇ የዩኒቨርሲቲ ተማሪ ነው። እሱን ጠርቼ እንዲህ ምንድን ነው ነገሩ? እባክህ አንተ at least ተምረሃል ምንድን ነው ስለ እሷ እንደዚህ ናት አትሰማኝም፣ እኔን በቃ እናቴ እንደዚህ ናት አለ። አዝነን አዝነን በቆሎ እሸት እንደ አማረኝ ክረምት ላይ በቆሎ እሸት ለመጥበስ ማታ ከሰል አያይዘን ይዘን ከገባን በር ቋቋቋቋ ይደረጋል። ምንድን ነው ስንል ከሰል ቤት ውስጥ አይገባም። እንደ ኧረ ከሰል አልቆ ጭሱ አልቆ ፍም ነው ይዘን የምንገባው። ለእኛም ለጤንነታችን ጥሩ ስላልሆነ የከሰሉ ጭስ ውጪ አልቆ ነው ይዘን የገባ ነው እና በቆሎ እንጠብሳለን። የበቆሎ ጭስ ቤቱን ያበላሻል። አያችሁ፣ እኔ የደረሰብኝ ነው አሁን ይሄ የምነግራችሁ። ስንታችሁ ናችሁ በየቤታችሁ እንደዚህ በቤት ክራይ የተሰቃያችሁ እህቶቼ ወንድሞቼ? እኔ አንድ ለእረፍት ነው የሄድኩት፣ ለእረፍት ነው አንድ ወር። ግን ስንቱ ነው በየቤቱ እያለቀሰ እንባ ያለው? ስንቱ ነው እያዘነ ያለው? የእውነት ስንታችሁ ናችሁ በቤት ክራይ የተሰቃያችሁ እህቶቼ ወንድሞቼ? ችግራችሁ ይገባኛል። እኔንም እግዚአብሔር ሊያስተምረኝ እንዲህ አይነት ሰው አለ ኢትዮጵያ ውስጥ ሊለኝ ሊያስተምረኝ ነው ያንን አንድ ወር ያንን ያደረገው ማለት ብዬ ነው የማስበው። እኔ ልማርበት ነው ብዬ ነው ያሰብኩትኝ። እንደገና ቤተክርስቲያን ትሄዳለች እናት ማለት ነው። ቤተክርስቲያን ፍልሰታ ነበረ በወቅቱ። እኔ እንደዚህ እኔ ፍልሰታም ቤተክርስቲያን አላስቀድስም ቤቴ እሰግዳለሁ ብዬ ቤቴ መስገድ ጀመርኩ። በቃ ሄዳ ስትመጣ የት ሄደው ነው ስላት ቤተክርስቲያን ትለኛለች። ቤተክርስቲያን እልና እዚህ ጋር ህፃን ልጅ እያሳዘንን እዚህ ጋር እኔ እያዘንኩኝ ቤተክርስቲያን ትሄዶ ነው። እኔ ለወንድም ኧረ ይህች ሴትዮ ቤተክርስቲያን አይደለም የምትሄደው እላለሁ። ሳቁ እንግዲህ በእውነት እውነቴን ነው። ምን ልበል ግራ ቢገባኝ ቤተክርስቲያን እየተሄደ ስንት ነገር እየተማርን እየመጣን መሞት እንዳለ እያወቅን ጥለነው የምንሄደው ነገር እንዳለ እያወቅን እዚህ ጋር ለቅጠል ቅጠል ለሚረግፍ ቅጠል ረገፈ። ህፃን ልጅ የ5 ዓመት ልጅ የ6 ዓመት አትጫወት። ሰው ለምን በር ሲንኳኳ እነሱ ናቸው ተቀድሞ የሚመጡት። በር ለምን ተንኳኳ? የምነግራችሁ ነገር service ቤት ውስጥ የሚኖሩ ካሉ ባለቤቶች ከዚህ ከውጭ የምትሄዱ የምመክራችሁ ነገር service ቤት ውስጥ ባለቤቶች ካሉ እንዳትከራዩ። ጥብስ አድርገዋችሁ holiday ያችሁ holiday አይደለም የሚሆነው። አገራችሁን ጠልታችሁ ነው የምትመጡት። እኔ ለትንሽ ጊዜ እዚህ መጥቼ በቃ ዞር ብሎብኝ ነበር። ባይገርማችሁ ደግሞ ስንጨርስ ደግሞ ስናስረክብ ቤቱን ያቺ 5,000 ብር እኮ ለመውሰድ ነው። በቃ ያ ሁሉ ጥረት እኔ ስጪኝ ብትለኝ የእውነቴን ነው ስጪኝ ገንዘብ ብትለኝ ሰጥቻት በሰላም ተደስቼ አገሬ ብመለስ ደስ ይለኝ ነበረ። እንደገና ምን ቢሆን ጥሩ ነው? ስንወጣ ደግሞ እንደገና ያ አጀንዳ መጣ እና እንደገና ኤርፖርት ውስጥ 2 ሰዓት check-in time አለ አይደል? የእሷን ቤት ለመልቀቅ 4 ሰዓት check-in time ነው የፈጀብን። በቃ ይሄንን የምነግራችሁ እኔ እንደዚህ አይነት ሰዎች አሉ፣ እንማር። ይሄ አስተማሪ ይሆናል። ሌሎችም ካላችሁ እንደዚህ ያላችሁ ሰዎች ተቀየሩ ልል ነው። ተቀየሩ፣ ተለወጡ። እኔ አሁን ያቺ ሴትዮ በህይወት ትኑር አትኑር አላቅም፣ ግን ይቅር ብያታለሁ። በእውነት በእኔ በኩል ይቅር ብያታለሁ። ግን እኔ ተምሬያለሁ፣ ግን ደግሞ ለሌሎች አስተምራለሁ፣ ለሌሎች ደግሞ አስተምርበታለሁ። ይሄንን እንደሷ ብዙዎች አሉ በየጓዳው በየቤቱና ስንት ሰው ይሄኔ ከውጭ ሄዶ ለእረፍት ተሰቃይቶ እንደኔ ተመለሳለ። እና ከዛ በኋላ እኔ ሁለተኛ ቤት ክራይ ቤተሰቦቼ ጋር ለምን ይህ ቤት ክራይ አልከራይም እና ተማርኩ፣ አስተማሪ ይኸውላችሁ። እንደዚህ አይነት ሴቶች አለን፣ እንደዚህ አይነት እናቶች አለን፣ ልጆች አለን፣ እናቶች ሴቶች አለን። እና እባካችሁ እባካችሁ ኢትዮጵያኖች እባካችሁ መልካም እንሁን፣ እባካችሁ ሰላም እንሁን፣ እባካችሁ ጥሩ ነገር እንስራ። እስቲ እግዚአብሔር እንዲታረቀን ክፋትን ትተን ተንኮልን ትተን እስቲ ምን አጣ ምን ተቸግረሃል ወገኔ ብለን እስቲ እናስብ። ይሄንን ምሳሌ መነግራችሁ ዶቼ ይቅር በሏት፣ ይቅር በሏት፣ ይችን ሴትም ይቅር በሏት። እኔ ይቅር ብያታለሁኝ። ግን አስተማሪ ነው። አስተማሪ እስከሆነ ይሄንን መናገር አለብኝ። እኔ የሚገጠመኝን የሌላውንም ስናገር የኔንም አጋጣሚ አስተማሪ ነው ብዬ ካሰብኩኝ መናገር አለብኝ እና እንደዚህ ነው። እባካችሁ እህቶች ወንድሞቼ፣ በኢትዮጵያ ውስጥ ያላችሁ፣ በመላ ኢትዮጵያ ውስጥ ያላችሁ የቤት ክራይ የምታከራዩ ሰዎች እባካችሁ እባካችሁ እንደገና ልባችሁን ቀይሩ፣ ሀሳባችሁን ቀይሩ፣ ተለወጡ፣ ተለወጡ። ተከራይ እኮ ብር ሊሰጣችሁ ነው በወር አይደል እንደ የገባው? ያንን ብር ከሱ ትወስዳላችሁ። ግን እናንተ ደግሞ ምን አረጋችሁለት? እስቲ አስተያየት አስተያየት የሚባለው ነገር አለ አይደል? አስተያየት አድርጉላቸው። At least ውሃ ልቀቁላቸው ነፃ ይቅዱና ይጠቀሙ። መሬት ላይ ለሚፈስ ውሃ የመብራት እሺ፣ የመብራት አስከፍሏቸው የውሃውን ልቀቁላቸው ባካችሁ። በጣም ይቅርታ ይቅርታ። እንግዲህ ያው ወጋገን እንደዚህ የምንማማርበት አይደል? ጥፋታችንን ምንም የምንደባበቀው ነገር የለም። ኢትዮጵያ ውስጥ ያለው ኢትዮጵያኖች የምንሰራው መልካምን ነገር ክፉን ነገር ጥፋታችንን መነገር አለበት። መልካሙም ነገር መነገር አለበት። ኢትዮጵያኖች አረብ ሀገር ያላችሁ እንደ ሻማ የምትቀልጡ ኢትዮጵያኖች I am proud of you። በጣም አደነቃለሁ በእናንተ ጎበዞች፣ አኮራችሁኝ። በርቱ፣ ቀጥሉ በዚሁ ቀጥሉ በዚሁ። እኔ በጣም proud ነው የምሆነው በእውነት ሌላ ዓለም ላይ አይደለም። እኔ አሁን እዚህ እንግሊዝ ሀገር ላይ እንደ ኢትዮጵያ ነው የምኖረው፣ ማለት ነፃ ሁኜ ነው የምኖረው። ሰራለሁኝ፣ ቤተሰብ አለኝ፣ ወጣ ልግባ። አረብ ሀገር ላይ እኮ እንዴት እንደሚያሳዝኑ ብታዩ ሰው ቤት 24/7 ሰው ቤት ናቸው። እንደዛ ሆነው ያገኟትን ገንዘብ ደግሞ ሀገሬ ልግባ፣ ሀገሬ ልስራ፣ እስቲ ደግሞ ሀገሬ ጅብ ይብላኝ ብለው ሲገቡ ውጡ፣ ልቀቁልን እንዴ እባካችሁ። እኔ ዛሬ ለአዳነች አቤቤ ራሱ የከተማዋ የከተማ ልማቷ እሷ አይደለች አዳነች አቤቤ፣ እባክሽ እባክሽ አዳነች አቤቤ ከአረብ ሀገር የሚመጡ ኢትዮጵያኖችን ከአረብ ሀገር የሚመጡ እህቶች ወንድሞቻችንን እባክሽ በተቻላችሁ መጠን ኢትዮጵያ ውስጥ እንዲሰሩ፣ በተቻላችሁ መጠን ኢትዮጵያ ውስጥ የሆነ ስራ እንዲሰሩ፣ ስራ አማራጭ ስራ ክፍት ቦታን እባካችሁ ቅድሚያ ለእነሱ ስጡ። ቅድሚያ አረብ ሀገር የተመለሰችን ሴትና ወንድ ቅድሚያ ይሰጥ። የአዳነች አቤቤ please ቅድሚያ በዚህ ላይ ብትሰሩ በእውነት በእውነት እግዚአብሔር ይታረቀናል። በእውነት ከአረብ ሀገር የመጣች ሴት ወንድ ቅድሚያ ይሰጣቸው። በተቻለ መጠን ደግሞ ኮንዶሚኒየም ቤትም የሚሰራ ለአረብ ሀገር ላሉ ሴቶች ቅድሚያ ይሰጣቸው። መንግስት ጋር እባካችሁ አድርሱልኝ፣ share አድርጉልኝ። በእውነት ከልቤ ነው የምናገረው። መንግስት ጋር ይድረስ ይሄ። ከአረብ ሀገር የመጡ አይጉላሉ፣ የተሰቃዩ፣ አለቀሱ ስንት ዓመት ሙሉ። እንደገና ኢትዮጵያም ገብተው ያልቅሱ እንዴ! ሀገሬ ብለው ሲገቡም ያልቅሱ እንዴ! ወገኖቻችን እንዴ ምን ሆናችሁ ነው? እባካችሁ የመንግስት ባለስልጣኖች አድርሱልኝ። እዚህ ውስጥም ትኖራላችሁ፣ እርግጠኛ ነኝ ታያላችሁ ዩቲዩብ። እዚህ ውስጥም ካለሽ የመንግስት ባለስልጣን ከአረብ ሀገር የመጣች ሴት ወንድ ቅድሚያ ይሰጣቸው፣ ቅድሚያ ይሰጣቸው። ለምን እነሱ ቀልጠው ቤተሰቦቻቸውን ያበሩ ናቸው። በእውነት እነሱ ነደው ቤተሰብን ያበሩ ብዙዎች አሉ። እባካችሁ ይህንን መልእክት አድርሱልኝ፣ አድርሱልኝ፣ ለአዳነች አበቤ ይድረስ። እኔ መቼም እንግዲህ ከሰማችሁኝ ነው። ያው መልካም ነገር አይደርስም የታወቀ ነው። ስድብና ዱላ ምናምን ጩኸት የሚሰድባችሁ ምናምን ትሰማላችሁ። ግን እንደዚህ በሰላም የሚለምናችሁን በሰላም የሚያከብራችሁን ሰው ላትሰሙ ትችላላችሁ። ግን እባካችሁ አንዳንዴ መልካም ሰላምንም ነገር መስማት ጥሩ ነው። እባክሽ አዳነች አቤቤ፣ እባክሽ እባክሽ አስቢ። አረብ ሀገር ከአረብ ሀገር መጥተው ኢትዮጵያ ውስጥ ስደት የሆነባቸው፣ ኢትዮጵያ ሀገራቸው ሌላ የስደት ዓለም የሆነባቸው ብዙዎች አሉ። ብዙዎች በየቤቱ በየጓዳው እንደዚች ልጅ የተሰቃዩ ብዙዎች አሉ። ጓዳ ይቁጠረው። እረ እርዷቸው፣ እረ እርዷቸው። የትም ቦታ ላይ ከአረብ ሀገር የመጣውን ሰው አትናቁ። እንዴት ጎበዞች እንደሆኑ፣ እንዴት እንደሚያኮሩ እኔ በእውነት በጣም አመስግኛቸዋለሁ። በጣም ደስ ብሎኛል። እኔ አሁንም ሳገኝ አለቆቻቸውን ሳገኝ ሁሌ የምለው በጣም ተንከባከቧቸው፣ እንቁዎች ናቸው እላቸዋለሁ። እንቁ ነው ያገኛችሁት ኢትዮጵያኖች። አዎ እንደዚህ ነው። አኮራችሁኝ። በጣም ደስ ብሎኛል ውዶቼ። እንዴት እንደምወዳችሁ ታውቃላችሁ። በጣም ነው የምወዳችሁ ኢትዮጵያኖች፣ ኤርትራኖች። ይህንን ቪዲዮ ለሁሉም ሰው share አድርጉት። በየቤቱ አከራዮች ጋር ይሄ ቪዲዮ እንዲደርስልኝ እፈልጋለሁኝ። አከራይ የሆኑ ሰዎች ቤት ይሄ ቪዲዮ ይድረስ። አንድ ሰው ሁለት ሰው ቢቀየር ቀላል አይደለም። በየሰፈሩ ብዙም ሊቀየሩ ይችላሉ። በእውነት ይቀየራሉ። እና አሁኑኑ ተቀየሩ። አሁኑኑ አከራዮች አሁኑኑ ተቀየሩ። ካበዛሁኝ በጣም ይቅርታ፣ በጣም አብዝቼባችኋለሁ። ይቅርታ አድርጉልኝ። ያው እንግዲህ መልካም ነገር አንዳንድ ጊዜ ስትናገሩ መልካም ነገር የከፋ ነገር ስትሰሙ ይከፋችኋል እና ከውስጣችሁ የሆነ ነገር በቃ እንዲህ ለምን አልሆንም፣ ለምን እንዲህ አይሆንም፣ ለምን የምትናገሩት ነገር አለ። ከአቅማችሁ በላይ ሲሆን በአቅማችሁ የምትችሉትን መርዳት። ሁላችንም እያንዳንዳችን አቅም አለ ልንረዳ፣ እያንዳንዳችን አቅም ተሰጥቶናል። እያንዳንዳችን አንድ ሰው ልንረዳ አቅም ተሰጥቶናል አይደል እንዴ? መንገድ ላይ ራሱ ስታዩ አረብ ሀገር የመጡ ሴቶች ልጅ ይዘው ምን ሲል አስተናግዷቸው እባካችሁ፣ ይጠቅመናል እንጂ አይጎዳንም። እንዴ የኢትዮጵያ ሕዝብ እንደዚህ አልነበረም ድሮ። በእውነት ምን እንደዚህ ጨካኝ እንደሆነን አላቅም። እንዴ መንግስትስ እንዴት ያስተዳድር ይህንን ህዝብ? እንደዚህ አንድ ቤት ውስጥ እንኳን ማስተዳደር አንድ ሴት ማስተዳደር ካልቻላችሁ እንዴት ነው እናንተ መንግስት የምትቃወሙት? እንዴት ነው መንግስትን ልትነቅፉ መንግስትን አስተያየት ልትሰጡ የምትነሱት የምንነሳው? አንድ ሰው እኮ ማስተዳደር አንዲት ኢትዮጵያዊ ማስተዳደር ያቃተን ሰዎች እንዴት ነው ስለ መንግስት እንዲህ አድርግ እንዲያውጣ እንዲያውረድ የምንለው? እርግጠኛ ነኝ ስለ መንግስት የምትቃወሙ ሰዎች እርግጠኛ ነኝ በቤታችሁ ወንዶችም ሚስት የላችሁም፣ ሚስት የላችሁም በፍጹም ከቤተሰብ ጋር የምትኖሩም አትመስሉኝም። ለምን በቃ እንዲህ ጭቅጭቅ ለምዳችኋል። ጭቅጭቅ ስለለመዳችሁ ከቤታችሁ እንደገና ዘላችሁ መንገደኛውንም መንግስትንም ሀገርንም የምትረብሹ እናንተ ናችሁ። የእውነቴን ነው። እና ሁሉ ነገር የሚረበሸው እንዲህ ከቤት ነው የሚጀምረው። ቤታችን ውስጥ ሰላም ከሌለ ቤታችን ውስጥ መጀመሪያ የቤታችንን ሰዎች ሰላም እናኑር። መጀመሪያ ያከራየናቸውን ሰዎች ኢትዮጵያኖች አይደሉ? ሰላም ስናረጋቸው መንግስትን ደግሞ ሰላም እንዲሆን እናረጋለን ማለት ነው። እንዴ እዚህ ጓዳ ውስጥ እየተቦጫቦጭን እየተጨቃጨቅን ጓዳሽ ውስጥ ያለችዋን እናት ልጅ ይዛ ያላኖርሻት በሰላም እንዴት ነው መንግስትን የምትከራከሩት? እንዴት ነው መንግስትን የምትከራከሩት እናንተ? እንዴ መጀመሪያ ቤት ውስጥ አኑሩ። ቤት ውስጥ ያለውን ሰው እናኑር፣ ኢትዮጵያዊውን። እንዴት ነው ስለ ሀገር የምትከራከሩት? ሀገር ማስተዳደር ውስጥ ገብታችሁ የምትናገሩት? ሴቶችም አላችሁ፣ ሴቶችም አላችሁ፣ ባሎቻችሁ ጋር ከልጆቻችሁ ጋር በሰላም ሳትኖሩ ሀገሩን ስለ ሀገር፣ ስለ ዓለም፣ ስለ መንግስት ታወሪያለሽ እንዴ? ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ይቅርብሽ። መጀመሪያ ቤትሽ ውስጥ ያለውን ባልሽን፣ ልጆችሽን፣ ጎረቤትሽን፣ እንደገና ያከራየሻትን እህትሽን፣ ያከራየሽውን ወንድምሽን መጀመሪያ እስቲ እሱን look after አድርጊ። መጀመሪያ እሱን በሰላም አኑሪው። በሰላም መጀመሪያ በሰላም አኑሪው እህቴ። መጀመሪያ እቤትሽ ውስጥ ያከራየሽውን ሰው በሰላም አኑሪው፣ በሰላም አኑሪያት። ከዛ በኋላ እየሰፋ ይሄዳል። ስለ ሀገር ታወሪያለሽ። ስለ ሀገር የምታወሪው እንኳን ቤትሽ ውስጥ ሰላም የለሽም። እቤትሽ ውስጥ ሰላም የለሽም። ከአከራየሻት ሰላም የለሽም። ከጎረቤትሽ ሰላም የለሽም። ቤት በኩል ነው ታዲያ ዓለም አገር ሰላም የሚሆነው እንዴ? አገር ሰላም የሚሆነው ቤተሰብ፣ ጎረቤት፣ ያከራየሽው ሰው ሰላም ስታረጊ ነው ስለ ሀገር ማውራት ያለብሽ። ሀገር ትልቅ ናት። ሀገር እንዴ! እባካችሁ እንለወጥ፣ እባካችሁ እንለወጥ። እንግዲህ ለዛሬ ይህን ሁሉ ብያለሁኝ። By the way ደግሞ በዚህ አጋጣሚ በዛሬው ቀን እዚህ ቻናል ላይ የገባችሁ አከራዮችም ቤት ያከራያችሁም ተከራዮችም ይሄንን channel subscribe አድርጉ። ይጠቅማችኋል። እንረዳዳለን፣ እንጠቃቀማለን። Subscribe አድርጋችሁ notification ተጫኑ። አዳዲስ ቪዲዮዎች ይደርሳችኋል። ወጋገን በጣም በጣም ብዙ ነገር ነው አሁን ይዞ የሚመጣው ወጋገን ብዙ ነገር፣ ብዙ እህቶች ወንድሞቼ በውስጥ መስመር እያገኙኝ ብዙ የምንነጋገራቸው ነገሮች አሉ። እንበርታ፣ በርቱ እህቶች ወንድሞቼ። ይህን ቪዲዮ share አድርጉት። ቪዲዮን ከወደዳችሁት ደግሞ like አድርጉት። አከራዮችም like አድርጉት። ይሄ ቃል ምናልባት ይጠቅማችሁ ይሆናል። አንዳንድ ጊዜ ከተናቁ ሰዎች፣ ካልተጠበቁ ሰዎች ልብ የሚነካ ነገር ይመጣልና እንዳትንቁት፣ እንዳትንቁት። ይህን ቪዲዮ like አድርጉት። እንግዲህ ወጋገን ለዛሬ በዚህ መንገድ በዚች እህታችን፣ እህታችን አሁን ለጊዜው ስራም ልጇን ይዛ እንድትሰራ ድርጅት ውስጥ አግኝተንላታል። እንደገና ደግሞ ቤትም የ6 ወር ነፃ ሊያኖሯት እስከምትደራጅ ተስማምተን ወደ አረብ ሀገር እንዳትሄድ አድርገን እዛው እንድትኖር አድርገናታል። ክብር ለሱ ይሁን። መናገሯ ጠቀማት፣ ማማከሯ ጠቀማት። ያልተነገረ ያልተናገረ ሰው በቃ ታፍኖ ነው የሚሞተው አይደል እንዴ? ተናገረች፣ መፍትሄ አገኘች። እግዚአብሔር ይመስገን። በእኛ ሳይሆን በእግዚአብሔር እሱ ጣልቃ ገባ። እግዚአብሔር በሰዎች መሀል ጣልቃ ይገባና የሚሰራውን ይሰራል። ይህን እንድታምኑ በእኔ አንደበት አሁን እግዚአብሔር ይናገራል፣ ይናገራል። በማንኛችንም አንደበት እግዚአብሔር ይናገራል። በእኔ በዚች በትንሿ በኃጢአተኛዋ በቆሻሻዋ አንደበት እግዚአብሔር ሊናገር ይችላል። አዳምጡ። እግዚአብሔር ሁሌ ይናገራል፣ ሁል ጊዜ ይናገረናል። እና ምናልባት አይታወቅም፣ አንድ ሰው ልብ ውስጥ ይገባል ይሄ ቃል። አንድ ሰው ሊቀየር፣ እኔ አንድ ሰው 10 ሰው ቢሰማኝ ልቤ ረካ ነው። በቃ ደስ ይለኛል። አንድ ሰው ቢቀየርልኝ ልቤ ረካ ነው። እና በተረፈ እንግዲህ ውድድ ነው ማረጋችሁ እስከዚህ ሰዓት በትዕግስት ስላዳመጣችሁኝ እግዚአብሔር ያክብርልኝ።
ስለ ጮኩኝ ስለተቆጣሁኝ በጣም ይቅርታ። ተናድጄ አይደለም፣ ግን ያው ስትናገሩ አንዳንድ ጊዜ ያው መጥፎ ነገር ስታስቡ የሆነ ነገር ከውስጣችሁ ፍልቅ የሚል ነገር አለና የልብ ሲሆን ነው። ለዛ ነው እህቶቼ ወንድሞቼ፣ እኔ ውድድ ነው የማደርጋችሁት። በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትሪያኖች፣ ጨዋ ሕዝብ የድሮ ጨዋነታችንን እንመልሰው። አስተያየታችሁን እንዲሁም ጥያቄያችሁን ሁሉ በ comment መስጫው ስር አስቀምጡልኝ። በጨዋ ደንብ በስነ ስርዓት በ comment ስር አስቀምጡልኝ፣ አነባለሁኝ። እንዲሁም በውስጥ መስመር ደግሞ እናናግርሻለን ለምትሉኝ ሰዎች telephone number ኤን እንደገና ደግሞ በኢንስታግራም ላይ contact አድርጉኝ። Telephone number ኤን አስቀምጥላችኋለሁኝ። እንረዳዳለን፣ እንጠቃቀማለን። የተጎዱትን እንዲህ ድምፃቸው አልሰማ ያለ የሚያለቅሱትን ህዝብ ሰዎች ድምፅ እንሆናለን አንድ ላይ ሁላችንም። እኔ እንደናንተው ሰው ነኝ፣ ግን 10 ሰው ቢሰማ ብዬ ነው በዚች በቻናል የምናገረው። ከእናንተ በልጬ ከእናንተ የተሻልኩ እውቀት ኖሮኝ አይደለም፣ ግን ባለኝ አንድ ቃል እንኳን ሰዎች ቢቀየር ብዬ ነው። እህቶቼ ወንድሞቼ፣ አደራችሁን እኔ እናንተን ላስተምር ወይ ደግሞ እኔ ከእናንተ በልጣለሁ ማለት አይደለም። ከእናንተ በታች ነኝ፣ ትንሿ ነኝ። እኔ ትንሿ ኃጢአተኛዋ፣ ቆሻሻዋ፣ ደካማዋ ሴት ነኝ። ግን ከእኔ ደግሞ እስቲ አንድ ሰው ሁለት ሰው ቢቀየር ብዬ ነው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በጣም እግዚአብሔር ያክብርልኝ። ለማታውቁኝ እኔ ኢየሩሳሌም እባላለሁኝ። የሁለት ልጆች እናት፣ ባለትዳር፣ በለንደን የምኖር ኢትዮጵያዊት ነኝ። በተረፈ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በድጋሚ ይሄንን ቪዲዮ like ሳታደርጉ እንዳትወጡ like አድርጉት። በተረፈ በሌላ ስራ ደግሞ ወጋገን እንዲሁ ይመጣል። የምግብ ስራዎቼን እንዲሁም ደግሞ የፀጉር፣ የቆዳ፣ የዛሬ ራሱ ቆንጆ ክሬም ተቀብቻለሁ። የቆዳ ብዙ የምሰራቸውን ነገሮች አሉ። እየገባችሁ ቪዲዮን ጎብኙ። ሀሳብ አስተያየታችሁን ጥያቄያችሁንም በ comment ስር አስቀምጡልኝ። ምንም የምትፈሩት ነገር የለም። የምትጠይቁኝ ጥያቄ በጨዋ ደንብ በ comment ስድብና እንካ ሰላምታ ብቻ ነው የማንፈልገው። ጥያቄ አስተያየታችሁን ጄሪ እንደዚህ ብታረጊ እንደዚህ ቢሆን የሚል አስተያየትም ብትሰጡኝ በጣም ደስ ይለኛል። በተረፈ በሌላ ስራ በሌላ ቪዲዮ ደግሞ እስከምንገናኝ ለዛሬ bye፣ ወዳችኋለሁ። Bye bye።